በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባታችን መላከ ሰላም ቆሞስ አባ ብርሃኑ የደብራችን አስተዳዳሪ፣ ወንድማችን መጋቤ ምስጢር ቀሲስ መኮንን፣ ሊቀ መጋቤ ስብሐት ቀሲስ ብጽዓት፣ ሊቀ ስዩማን ቀሲስ ኃይሉ፣ ዲያቆናት፣ ምእመናን፣ ምእመናት በእግዚአብሔር ሰላምታ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? በቸርነቱ የጠበቀን በእድሜያችን ላይ የዛሬውን ቀን ጨምሮ የሰጠን ምስጋና ገንዘቡ የሆነ አምላካችን እግዚአብሔር የተመሰገነ ይሁን። ዛሬ በእግዚአብሔር ፈቃድ የምንማረው አንዱ ስለ ሁሉ ሞተ በሚል ርዕስ ይሆናል። ይሄ ቃል ቅዱስ ጳውሎስ ለቆሮንቶስ ምእመናን በጻፈው ሁለተኛ መልእክቱ ምዕራፍ 5 ቁጥር 14 ላይ ነው። ቅዱስ ጳውሎስ ይህንን የጻፈው ዛሬ መጋቢት 27 ቀን ለዓለም ሁሉ መድኃኒት የሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መሰቀሉን እናውቃለን። ቅዱስ ጳውሎስ አንዱ ስለ ሁሉ ሞተ ያለው ዛሬ ስለኛ የሞተልንን አምላካችን መድኃኒታችን ኢየሱስ ክርስቶስን ነው። ቤተ ክርስቲያናችን ይህን ቀን ጥንተ ስቅለቱ ጌታችን የተሰቀለበት የመጀመሪያ ቀን ብላ በየዓመቱ መጋቢት 27 ቀንን ጌታችን በቀራንዮ አደባባይ ራቁቱን በእንጨት ላይ የተሰቀለበትን እያሰበች እያስታወሰች በሱ የዳን ሁሉ ክርስቲያኖች መድኃናችንን እንዴት እንዳገኘን፣ ሕይወት እንዴት እንዳገኘን፣ ከሞት ቁራኝነት ያላቀቀን ሞቶ ያዳነን ማን እንደሆነ እያስታወሰች ያላመኑትን ደግሞ መድኃኒት ወደ ሆነው ዛሬ ወደ ሞተላቸው የሞተው ለሁሉ ነው። ቅዱስ ጳውሎስ አሁን እንደሰማነው ጌታችን የሞተው ለጥቂቶች አይደለም፣ የሞተው ለሁሉ ነው። አንዱ ስለ ሁሉ ሞተ ነው የሚለው ቃሉ። ለሁሉ የቀለም ልዩነት ሳያደርግ፣ የኑሮ ልዩነት ሳያደርግ፣ የዘር ልዩነት ሳያደርግ ለሁሉ ነው የሞተው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። አንዱ ለሁሉ ሞተ እና ለሞተላቸው ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ሕይወታቸውን እንዲያስገዙ ኑሯቸውን እንዲያስገዙ ትጋብዛለች ቤተ ክርስቲያን። ይሄንን ትምህርት ይሄን ግብዣ ሁል ጊዜ ታቀርባለች። ዛሬ ደግሞ በተለየ ሁኔታ በተለየ መልክ ይሄ ቀን የዛሬው ቀን የዛሬው ሰዓት ያኔ ጌታችን እንዴት መከራ እንደተቀበለልን፣ እንዴት ለሞት ተላልፎ እንደተሰጠልን፣ በመስቀል ላይ ተቸንክሮ እንዴት ብቻውን በቀኖት ተቸንክሮ እንደዋለ እያስታወሰች እየዘመረች እያነበበች እየሰበከች ይህን ቀን ታስበዋለች፣ ታከብረዋለች።
እግዚአብሔር አምላክ ሁላችንንም ይሄንን ቀን ለማክበር፣ ይሄንን ስሙን ለመጥራት፣ ይሄንን ለማሰብ፣ ለመማር፣ ለመስማት ስላበቃን የተመሰገነ ይሁን። በዚህ አሁን ባለንበት የዓለም ሁኔታ አንድን ቀን መሻገር፣ በጤንነት መቆየት መቻል ምን ያህል የእግዚአብሔር የቸርነቱ ስራ እንደሆነ እየተማርን ነው። ይሄ እግዚአብሔር ያደረገልንን የእግዚአብሔርን ቸርነት እንዳንረሳ ነው ሁል ጊዜ የምናመሰግነው። እግዚአብሔር የተመሰገነ ይሁን። ዛሬ ይሄ ቀን የጌታችን ስቅለቱ ሲታሰብ የሚነበቡ ብዙ ምንባባት፣ የሚነሱ ብዙ የምስጋና ክፍሎች አሉ። እኛ በፈቃዱ አንዱ ስለ ሁሉ ሞተ በሚል ርዕስ በጥቂቱ እንማራለን። ይህን ቃል የተናገረው ቅዱስ ጳውሎስ ቃሉን የተናገረው ለቆሮንቶስ ምዕመናን በጻፈው መልእክቱ ነው። ይህን ቃል የተናገረው የዛሬውን ቀን አስመልክቶ ነው። ይሄ ቀን ከዛሬ 1900 ስንት ዓመት ትቀንሳላችሁ አሁን ካላችሁበት? ጌታችን ሲሰቀል 33 ዓመት ነው የነበረው። በኢትዮጵያ አቆጣጠር አሁን 2012 ነው። ጌታችን የተሰቀለበትን 33 ዓመት ስንቀንስ ጌታችን ዛሬ እኛ ካለንበት 1979 ዓመት አስቀድሞ ነው የተሰቀለው። ከዛሬ 1979 ዓመት አስቀድሞ ይሄ የዛሬው ቀን ከዚህም ቀን ዋዜማ በፊት ጀምሮ የኢየሩሳሌም ገጽታ ምን ይመስል እንደነበረ በቅዱስ መጽሐፋችን ላይ ተጽፎልናል። እስራኤል ከግብጽ የባርነት ቀንበር በእግዚአብሔር ቸርነት ተላቀው 430 ዓመት ኖረው ወደ ርስታቸው እግዚአብሔር ወዳዘጋጀላቸው ርስት ማርና ወተት ወደምታፈሰው ከነአን ከተመለሱ በኋላ ያን የተመለሱበትን ቀን እያሰቡ በየጊዜው ፋሲካን ያከብሩ ነበረ። ይሄ ፋሲካቸው ጌታችን የተሰቀለበት ዘመን ላይ ደግሞ የገጠመው ልክ ጌታችን የሚሰቀልበት ጊዜ ላይ ነው። ይሄ ወቅት ማለት ነው። ብዙ ሽርጉድ ነበረ። ከየአገሩ የመጡ እስራኤላውያን ብዙ ናቸው። እስራኤል በስደት የተነሳ ወደ ብዙ ዓለም ተበትነዋል። ከየአገሩ ያለው ሁሉ ይሄንን ነፃ ወጥተው አገራቸው የገቡበትን ቀን ፋሲካን ለማክበር ይሰበሰባሉ። ይሄን ቀን ለማስታወስ ማለት ነው። በየዓመቱ ደግሞ ይሄ በዓል ሲከበር ይሄን በዓል ሲያስቡት ሮማውያን አንድ የታወቀ እስረኛ ሊፈቱላቸው ልማድ አላቸው። በወንጀል በጣም የታወቀ በእስር ቤቱ ካሉ እስረኞች መርጠው አንድ እስረኛ በየዓመቱ ይፈቱ ነበረ። ታዲያ በዚህ ጊዜ ጌታችን በሁለት ነገር ተከሶ በፖለቲካ፣ በሃይማኖት እሱን ጠልፎ ለመጣል ሞቱን ለማፋጠን ያዘጋጁት እንቅፋት ነበረ። ዛሬ እውነተኛ ሰዎች በዚህ ዓለም ላይም መከራ የሚቀበሉት በዚህ መንገድ ነው። ሕዝብ የሚያገለግሉ፣ ቅን የሚሰሩ፣ በበጎነት የሚራመዱ ሰዎች ዛሬም ባለችው ዓለም ያኔ በጌታችን እንዳደረጉት ሁሉ ብዙ የከበረ ስፍራ የላቸውም። ብዙ ከሳሽ አላቸው፣ ብዙ ተቃዋሚ አላቸው፣ ብዙ ጠላት አላቸው። ጌታችንን በፖለቲካ የሰራው በደል ያጠፋው ጥፋት ኖሮ አይደለም የከሰሱት። በሃይማኖት የሰራው በደል ያጠፋው ጥፋት ኖሮ አይደለም የከሰሱት። በፖለቲካ የሮም መንግስትን ይቃወማል ብለው ነው የከሰሱት። ያኔ እስራኤልን የሚያስተዳድረው የሮም መንግስት ነበረ።
የሮም መንግስት የተቃወመው ሰው ማምለጫ የለውም። በዛ ጊዜ ወስደው የሮማውያን ጥርስ ውስጥ አስገቡት ጌታችንን። በቤተ ክህነቱ በኩል ደግሞ የሙሴን ሕግ ይቃወማል፣ የሙሴን ሕግ ይሽራል። እኔ የነቢያት ፈጣሪያቸው ነኝ፣ እኔ ከአብርሃም በፊት ነበርኩ፣ እኔ የእግዚአብሔር ልጁ ነኝ ይላል፣ ራሱን ከእግዚአብሔር ጋር ያስተካክላል ብለው ከሰሱት። አዎ ፈጣሪያቸው ነው፣ ግን የሙሴን ሕግ አልሻረም። ሕግን የሰራ እሱ፣ ሕግን የሰጠ እሱ ሕግ አያፈርስም። ነግሯቸዋል ይህንን በግልጥ፣ እኔ ኦሪትንና ነቢያትን ልሽር አልመጣሁም ብሎ ከዚህ ቀን በፊት የቄሳርን ለቄሳር ስጡ፣ የእግዚአብሔርን ለእግዚአብሔር ስጡ ብሎ በመንግስትም ጉዳይ እንደዚሁ መልሶላቸዋል። የእግዚአብሔርን ለእግዚአብሔር አድርጉ፣ የቄሳርን የመንግስትን ደግሞ ለመንግስት አድርጉ። የመንግስትን በዚያው በመንግስቱ፣ የእግዚአብሔርን ደግሞ በዚሁ በመንግስቴ አድርጉ ብሎ ተናግሯል። ክርስቲያኖች እውነት የምንከተል ከሆነ የምንከሰሰው ተናግረን በሚታወቀው እውነት ነው፣ ባልተገለጠው ነገር አይደለም። እውነቱ እየታወቀ ነው ክስ፣ እውነቱ እየታወቀ ነው ተላልፎ መሰጠት። በእኔ አድርገው እንደሆነ በእናንተም እንደዚሁ ያደርጉባቸዋል። እኔን ጠልተውኝ እንደሆነ፣ እኔን አሳደውኝ እንደሆነ እናንተንም እንደዚሁ ይጠሏቸዋል። ነገር ግን አይዟችሁ፣ ይሄ የሚጠላችሁን ዓለም እኔ አሸንፌዋለሁ አለ። የተሸነፈ አቅም የሌለው ዝም ብሎ የሚንገታገት ዓለም ነው የሚታገልን። በያዝነው እውነት ሊያሸማቅቀን የሚሞክር፣ አንገት ሊያስደፋን የሚሞክር፣ ከክርስቶስ ሊለየን የሚሞክር ይሄ ዓለም የተሸነፈ ዓለም ነው። ድል የተደረገ ዓለም ነው። አቅም የሌለው ዓለም ነው። ገና ትግል ላይ ያለ አሸናፊው ያለየበት ዓለም ውስጥ አይደለም የምንኖረው። ድል አድራጊው የማይታወቅበት ዓለም ውስጥ አይደለም የምንኖረው። እኛ የተጠጋነው አሸናፊውን ክርስቶስን ነው። ድል አድራጊውን መድኃኔ ዓለምን ነው። አሸንፌዋለሁ አለ። እንደዚህ ብሎ ነግሯቸው አስተምሯቸው ከሰሱት። በእውነት ልክ በዓለም ውስጥ ዛሬ ስለ ፍርድ ቤቶች፣ ስለ ፍትህ ብዙ ይጻፋል፣ ብዙ ይነገራል። ግን እውነት ፍትህ፣ ንጹህ ፍትህ በዚህ ዓለም አለ ወይ? በቅንነት የሚፈርዱ ናቸው ወይ ዳኞች ሁሉ? ይሄ የሶስተኛው ዓለም ችግር ብቻ አይደለም፣ የሰለጠነውም ዓለም ችግር ነው። አቅም ያለው፣ የተለያየ መንገድ ያለው፣ በስጋ ዘዴ የሚጠቀም፣ ፍርድን ለማጣመም የሚችልበት ጉልበት ገንዘቡን ተጠቅሞ ብዙ ጥፋት ይሰራል በዚህም ዓለም። ይሄ ደግሞ የበለጠ እየጨመረ ነው የሚሄደው። ወደ ምጽአቱ ስንዳረስ፣ ወደ ዓለም ፍጻሜ ስንዳረስ እየጨመረ ይሄዳል፣ እያደገ ይሄዳል። ፍርድ ቤቱ ንጹሕ አልነበረም። ዳኞቹ ቅኖች አልነበሩም። በአእምሯቸው ነጻነት የተጻፈውን ሕግ በቅንነት እየተረጎሙ የሚፈርዱ አልነበሩም። የተጻፈው ሕግ እያለ፣ ሕሊና እያላቸው ሰው የሚፈልገው ምንድን ነው? ንጉሱ የሚፈልገው ምንድን ነው? የሚበዙት የሚቀበሉት ምንድን ነው ብለው ይቃኛሉ። ክርስቲያኖች ይሄ በዓለም ውስጥ ሳለን ከእግዚአብሔርም ጋር በክርስትና በምንመራው ሕይወት ውስጥ ለሰው ይሉኝታ ብለን፣ ሰው ደስ ይበለው ብለን የእግዚአብሔርን ብናስቀር ከነዚህ አሰራር ያልተለየ ሕይወት የምንመራ መሆኑን ሁላችንም መርሳት የለብንም። ሰው ለሰው ይሉኝታ ብሎ ለሰው ፍላጎት መሟላት ብሎ የእግዚአብሔርን ነገር ማጓደል የለበትም። የእግዚአብሔርን ነገር ማስቀረት የለበትም። ዛሬ ያልተስተካከለ የሰው ስሜት ነገ ይለወጣል። ዛሬ ያልገባቸው ነገ ይረዳሉ። ዛሬ ያልቀረቡ ነገ ይመለሳሉ። እኛ በሜዳ እንዳንቀር አቋማችንን፣ የምንራመድበትን መስመራችንን፣ አመለካከታችንን ሁል ጊዜ የምንለዋወጥ መሆን የለብንም። ቀጥ ያልን እንሁን። እነዚህ ቀጥ ያሉ አልነበሩም። ታዲያ በቤተ መንግስቱ በኩል ቄሳር፣ በቤተ ክህነቱ በኩል ደግሞ ሊቀ ካህናቱን በክርስቶስ ጉዳይ በአስቸኳይ አፋጥነው ለሞት አሳልፈው እንዲሰጡት ውስጥ ለውስጥ ነገር ሰሩ። አሁን ሌላ አማራጭ የለም። መድኃኔ ዓለም ንጹሕ ነው። ጌታችን ንጹሕ ባህሪ ነው። ከአንደበቱ ሐሰት አልተገኘ፣ ከእጁ በደል አልተገኘ፣ በእግሩ ሄዶ ደርሶ የበደለበት ስፍራ የለው። አልበደለም፣ ንጹሕ ነው። ግን ንጹሕ ብንሆን ዓለም እንደዚህ ካበረ ከተስማማብን ለሞት አሳልፎ ይሰጠናል። ይሄ ሞት የነፍስ ሞት ግን አይደለም። ይሄ ሞት ግን እግዚአብሔር በእኛ የፈረደው በእኛ የበየነው ሞት አይደለም። እንዲህ ያለው ሞት መፍራት የለብንም። ዓለም እንደዚህ በአድማ የሚሰራውን የሚያደርገውን ነገር መፍራት የለብንም። አልፈራም ጌታችን። ሁሉን አስተካከሉ። ጌታችንን ሁሉ ከተስተካከለ በኋላ እንዲይዙ አዘዙ። ተያዘ። ተይዞ ትላንትና በተለይ ሌሊት እንዲሁ ሲያንገላቱት ነው ያደሩት። የዮሐንስ ወንጌል ምዕራፍ 19 ምዕራፍ 16 ቁጥር 16 ጀምሮ በተለይ ስናነብ፣ የዮሐንስ ወንጌል ምዕራፍ 16 ቁጥር 16 ጀምሮ ስናነብ ጌታችን ለደቀ መዛሙርቱ ነግሯቸዋል። ሌሊት ጥቂት ጊዜ አለ አታዩኝም አላቸው። እኔን የማታዩበት ጥቂት ጊዜ አለ። ልክ አሁን እኛ እንደገጠመ ማለት ነው። ይሄ ግን ጥቂት ጊዜ ነው። አሁን በያላችሁበት በቤታችሁ ሆናችሁ ነው የምትከታተሉት። እንደኛ እዚህ ቤተ ክርስቲያናችሁ መጥታችሁ ተሳለማችሁ፣ ቅዳሴያችሁን አስቀድሳችሁ፣ መስቀላችሁን ተሳለማችሁ፣ ጥያቄያችሁን ተናግራችሁ፣ እዚህም እመቤታችን ስዕል ፊት ወድቃችሁ፣ እዚህ ስላሴ ስዕል ፊት ወድቃችሁ፣ መንበሩ ፊት ተንበርክካችሁ፣ ይሄ አሁን የለም፣ ጥቂት ጊዜ ነው። ደቀ መዛሙርቱም ይሄ ጊዜ ገጥሟቸዋል። መድኃኔ ዓለምን ያላገኙበት ጥቂት ጊዜ ነበረ። ልክ ቤተ ክርስቲያንን በአካል ለመገናኘት እንዳልቻልንበት እንደዚህ ጊዜ፣ በአካል ለመሳለም እንዳልቻልንበት እንደዚህ ጊዜ፣ በእምነት ግን እግዚአብሔር ያደርግልናል። አሁንም ከእሱ ጋር ነን፣ ከእርሱ አልተለየንም፣ እሱ አይለየንም። የልብን የሚያይ እግዚአብሔር አታዩኝምም ሲላቸው እንዲህ ቅርብ ለቅርብ ሆናችሁ አሁን እንደ ልብ እንደምታነጋግሩኝ እናንተን የማላነጋግርበት ጊዜው ምቹ የማይሆንበት ያው እንደለመዳችሁ ሁሉ ነገር የማይሄድበት ጥቂት ጊዜ አለ። እንደ ልብ አሁን ወጥቶ የፈለጉበት ደርሶ የሚሹትን አድርጎ መመለስ አይቻልም። ልክ እንደለመዳችሁት የማይደረግበት ጊዜ አለ። ጥቂት ጊዜ አታዩኝም አላቸው። ነገር ግን አይዟችሁ ተመልሼ አያችኋለሁ፣ ተመልሼ አያችኋለሁ። ጥቂት ጊዜ ነው የማታዩኝ፣ መልሳችሁ ግን ታዩኛላችሁ። እናንተ ታለቅሳላችሁ፣ ሙሾም ታወጣላችሁ፣ ዓለም ግን ደስ ይለዋል ብሏቸዋል ደቀ መዛሙርቱን። እንደነገራቸው ጌታችንን ይዘው እየሳቁበት፣ እየዘበቱበት፣ ጽሕሙን እየነጩ እያፌዙበት፣ ጠጉሩን እየነቀሉ እየቀለዱበት በመጀመሪያ ወደ ሊቀ ካህናቱ ወደ ሐና ግቢ ወሰዱት። አይሁድ እንደ ስርዓታቸው ከካህኑ ከአሮን ጀምሮ የሚሾምላቸው አንድ ሊቀ ካህን ነበራቸው። ከ6 ዓመተ ምህረት ጀምሮ ጌታችን ከተወለደ በኋላ ከ6 ዓመተ ምህረት ጀምሮ እስከ 15 ዓመተ ምህረት ድረስ ሊቀ ካህናት ሆኖ ተሹሞ የነበረው ሃና ይባላል። ሃናን በዘዴ ዞር አደረጉት። ግን ሙሉ ለሙሉ አይደለም ዞር ያደረጉት። በሱ እግር ስር 5 ሊቃነ ካህናትን አስቀመጡ የሚልም አለ። ግን የራሱን አማች የገዛ ልጁን ያገባውን ቀያፋ የሚባለውን ሊቀ ካህን አድርገው ሾሙት። ሃና እንደ አይሁድ ስርዓት የተሾመ ነው። ቀያፋ ደግሞ ክብሩን ስልጣኑን ይዞ ግን የፖለቲከኞችን ፍላጎት ለማሟላት የተሾመ ሊቀ ካህናት ነበረ። ቤተ መንግስቱ የሚለውን በሙሉ፣ ቤተ መንግስቱ የተነፈሰውን በሙሉ ቤተ መቅደስ ውስጥ ሆኖ ያስፈጽማል። ቀያፋ የሚያስፈጽመው የእግዚአብሔርን ሐሳብ አይደለም። መኖሪያው ቤተ መቅደስ ነው። መቀመጫው ቤተ መቅደስ ነው። ስሙ ሊቀ ካህን ነው። ግን የሚያስፈጽመው ዓለም የተነፈሰችበትን ነው። የምድር ነገስታት የነገሩትን ነው። እነሱ ያሉትን ሁሉ ያደርጋል። እግዚአብሔር ባይወደውም እነሱ ያሉትን ሁሉ ያደርጋል፣ እውነት ባይሆንም እሱን አስቀመጡት። ሃና የጠየቀው ጥያቄ በዮሐንስ ወንጌል ምዕራፍ 18 ላይ ከቁጥር 18 ጀምሮ ተጽፎልናል። ምንም ውሃ የማያነሳ ጥያቄ ነው የጠየቀው። እሱ ደግሞ ወደ ቀያፋ አሳልፎ ሰጠው። ቀያፋም እንደዚሁ ጠየቀው። ወደ ጲላጦስ ከደረሰ በኋላ ምን እንዳደረገው ዛሬ ቅዳሴው መካከል ሲነበብ ሰምተናል። ጲላጦስ ጌታችን ንጹሕ መሆኑን የገዛ ሚስቱ ህልም አይታ ነበረ። ያየችውን ህልም ነገረችው። ይሄ ሰው ንጹሕ ነው፣ በዚህ ሰው ደም እጅህን እንዳታስገባ ብላ አሳስበዋለች። ምን ያድርግ? እግዚአብሔር እንዲህ ካለ ጊዜ ሃይማኖታችን ካልጠነከረ ይጠብቀን። በሃይማኖት ጸንተን እንድንሻገር እንዲህ ያለን ጊዜ እግዚአብሔር ይጠብቀን። ሁላችንንም በራሳችን የምንመካ አይደለንም። ይሄን ላደርግ እችላለሁ የምንል አይደለንም። እግዚአብሔር ካላገዘን። ሚስቱ ነግረዋለች፣ እሱም ያውቃል። ጌታችን ተከሶ ባልበደለው በደል ተከሶ ተወንጅሎ ተይዞ እንደቀረበ ያውቃል። ሃና ወደ ቀያፋ፣ ቀና ቀያፋ፣ ነገስታቱም እንደዚሁ ሄሮድስ ወደ ጲላጦስ፣ ጲላጦስ ወደ ሄሮድስ፣ ሄሮድስ ወደ ጲላጦስ እንደዚህ የተቀባበሉት ያንገላቱት የነበሩት አንድ ጊዜ አይሁድ ስለቀኑበት እንደሆነ አውቋል ጲላጦስ። ግን እንዴት ብሎ እውነተኛ ፍርድ ይፍረድ? አንድ እድል ግን ስላገኘ ደስ አለው። ይሄ የፋሲካ በዓል ሲከበር አንድ ወንጀለኛ ስለሚፈታ ያን ወንጀለኛ ልፍታላችሁ ብዬ ስጠይቃቸው ክርስቶስ የተባለውን የሚፈቱት ከሆነ እፈታዋለሁ አለ። እፈታዋለሁ። ከልቡ ጨርሶ አልተወውም እና ለአይሁድ ቀረበና እንግዲህ በበዓላችሁ አንድ እስረኛ እንዲፈታላችሁ ልማድ አላችሁ። ታዲያ በርባን የተባለውን ቋንጃ የሚሰብረውን በወንጀሉ ያስለቀሳችሁን ሲያሰቃያችሁ የነበረው ወንጀለኛ እርሱን በርባንን ልፍታላችሁ ወይስ ክርስቶስ የተባለውን ኢየሱስን ልፍታላችሁ አላቸው። አይ በርባንን ፍታው፣ አሉ። ምንም ያላደረጋቸውን ክርስቶስን ስለጠሉት። አያችሁ፣ በዚህ ዓለም ውስጥ ምንም የሚገጥመን ነገር የማንፈልገው ቢሆንም በልባችን እግዚአብሔር ካልነገሰ የምንመርጠው ምርጫ ራሱ የተበላሸ ነው። የምንወስነው ውሳኔ የተበላሸ ነው። ሰዎች የዚህን ዓለም እውቀት በማግኘታችን ኑሮን መምራት የምንችልበት እድል ለኛ በመፈጠሩ ቤትም ሆነን እንዲሁ በመኖራችን ጤናማዎች የምንሆን አድርገን ካሰብን ከጲላጦስ እንማር። እንደዚህ ካሰብን ጲላጦስ ከጠየቃቸውም ሕዝቦች እንማር። ብዙ የማንፈልገው ጥሩ ያልሆነ ነገር ይኖራል። በምድር አሰራር፣ በአመራር፣ በአገዛዝ፣ በአንዳንድ ድርጊቶች የማንስማማ የማንወደው እንዲለወጥ የምንፈልገው ብዙ ይኖራል። ውስጣችን ግን ካልተስተካከለ፣ እግዚአብሔር በውስጣችን ገብቶ ካላረመን፣ ካላስተካከለን፣ ካላነጸን፣ ሕይወታችን በንስሐ ታጥቦ ንጹሕ ካልሆን መልሰን የምንመርጠው ያማረርነውን ነገር ነው። መልሰን የምንወስነው የሚያጠፋንን ነገር ነው። የተቃወምነውን ነገር ነው። አያችሁ፣ እንደዚህ የሚያደርግ ያበደ ጤናማ ያልሆነ ሰው ብቻ ነው። አይሁድ ያደረጉት ይሄንን ነው። ለምን እስር ቤት ገባ በርባን? ምን አጥፍቶ ነው? ምን ሰርቶ? አስመርሯቸው፣ አስመርሮ ታዋቂ ወንጀለኛ ነው። የማይሰራው ስራ የለም፣ የማያደርገው ነገር የለም። ለሱ ሰው መግደል ቀላሉ ነው። ልክ አሁን በሀገር ቤት ለአንዲት ሞባይል ብለው ሰው እንደሚገሉት ማለት ነው። ለሱ ጉዳዩ ቁስ ነው። እንደዚህ አድርጎ ሰው ያስለቀሰ ነው። እሱ ይፈታልን አሉ። እሱ ይፈታልን። ጲላጦስ ውስጡ ስላለ እንደገና ሁለተኛ እድል መሞከር ፈለገ። ታዲያ ክርስቶስ የተባለው ኢየሱስንስ ምን ላድርገው አላቸው። ምን ላድርገው እንዴ? በርባን ይፈታ ካሉ እኮ በቂ ነበረ። አልተወም። አያችሁ፣ ጲላጦስ መጨረሻ ላይ በቤተ ክርስቲያናችን ትምህርት ሰማዕት ሆኖ ነው ያረፈው። በሰሙነ ሕማማት ቀዳሚት ስዑር ትንሣኤ መዳረሻ ዋዜማ ላይ የምናነበው ክፍል ላይ ስለ ጲላጦስ ይነሳል። መጨረሻ ላይ ይቺ የነበረችው ልቡ እግዚአብሔር ተመልክቶለት ስለነበረ፣ ይፈልገው ስለነበረ በኋላ ስቦት የክርስቶስ ምስክር ሆኖ ሰማዕት ሆኖ አርፏል። ጲላጦስ ባገኘው እድል ምንም ቢጨነቅም ሰው ስለሆነ ባገኘው እድል ክርስቶስ የተባለው ኢየሱስንስ ምን ላድርገው አላቸው። ምንድነው የሚለው ቃሉ ራሱ? በቅናት አሳልፈው እንደሰጡት ያውቅ ነበርና አለ። ጲላጦስ ራሱ ያውቃል። ስለሚያውቅ ምን ላድርገው አላቸው። ስቀለው ስቀለው እያሉ በአንድ ላይ ጮሁ፣ በህብረት። ላነበው የማርቆስ ወንጌል ምዕራፍ 15 ቁጥር 12 ጀምሮ፣ ጲላጦስም ዳግመኛ መልሶ እንግዲህ የአይሁድ ንጉሥ የምትሉትም ምን ላድርገው ትወዳላችሁ አላቸው። እነርሱም ዳግመኛ ስቀለው እያሉ ጮኹ። ጲላጦስም ምን ያደረገው ክፋት አለ? ያደረገውስ ክፋት ምንድነው አላቸው። እነርሱ ግን መነጋገር አልፈለጉም። አያችሁ፣ ስንት ጊዜ በስሜት ተነድተን በሰዎች ላይ እጅ አውጥተናል። በሰዎች ላይ ፈርደናል። የሰዎች ስም አጥፍተናል። ሰዎችን አንገት አስደፍተናል። ስንቶችን ጎድተናል። በስሜት የምንነዳ ከሆነ እንደዚህ ከማድረግ አንመለስም። ክርስቲያኖች የእግዚአብሔር የሆኑ እንደዚህ በስሜት ተነድተው በጭፍን የሚሰሩ አይደሉም።
በጭፍን ምንም መነጋገር አንፈልግም። እስኪ ተናገሩ፣ ክፋቱ ምንድን ነው ሲባሉ የላቸውም። ሕሙም ፈወሰ፣ አጋንንት አወጣ፣ ለምጻም አነሳ፣ እውር አበራ፣ ጎባጣ አቀና፣ የተራበ አበላ። ይሄ ነው የጌታችን ስራ። ሊያድነን መጣ። ራሱን ዝቅ አድርጎ በትህትና ምሳሌ እያደረገ አስተማረ። ምን አደረገ ታዲያ ጌታ? ምን አደረገ? ምን ሊናገሩ ይችላሉ? የላቸውማ። ስለዚህ ውስጣቸው የተሞሉ ስሜታዊ ውሳኔ እንዳይቀርባቸው ያደረገው ክፋት ምንድን ነው? ክፋቱን እስኪ ንገሩኝ ሲላቸው ምን አሉ ይላል? ስቀለው ስቀለው እያሉ አብዝተው ጮሁ ይላል። አብዝተው ጮሁ፣ ጩኸት አበዙ በጣም ከዚህም ከዛም ከዚህም ከዛም። አንዳንዴ እንደውም ይሄን ይዘው ቤተክርስቲያንም የሚገቡ አሉ። በመንጫጫት ብቻ በቃ አንድ ነገር ለማድረግ በመንጫጫት። የእግዚአብሔር ስራ እንደዚህ አይሰራም። መንፈሳዊ ስራ እንደዚህ አይሰራም። በመጯጯህ በመንጫጫት ጮሁ። ጲላጦስ የሕዝቡን ፈቃድ ሊያደርግ ወዶ በርባንን ፈታላቸው፣ ኢየሱስንም ገርፎ እንዲሰቀል አሳልፎ ሰጠ ይላል የማርቆስ ወንጌል ምዕራፍ 15 ቁጥር 15 ላይ። አማራጭ ስላላገኘ በርባንን ፈታው፣ ጌታችንን ግን ተገርፎ እንዲሰቀል አሳልፎ ሰጠው። ጌታችንም የመጣው ለዚሁ ነውና ተገረፈ፣ በዛሬው ቀን ተሰቀለ እንላለን። እንግዲህ በተሰቀለ ጊዜ ጌታችን የድህነታችን ማረጋገጫ የሆኑ ብዙ ቃላቶችን ብዙ ተአምራትን አድርጓል። ጌታችን ሲሰቀል የተደረጉ ተአምራት በየጊዜው ይነገራሉ። ፀሐይ ጨልማለች፣ ጨረቃ ደም መስላለች፣ ከዋክብት ረግፈዋል፣ ምድር ተንቀጥቅጣለች፣ መቃብራት ተከፍተዋል፣ ሙታን ተነስተዋል። ተመልከቱ፣ ምድር እንኳን ምላሽ ሰጠች። እሱ በተሰቀለበት ያለ ሁኔታ ራሱ ሁለት አይነት መልክ እንደነበረው መጽሐፋችን ይናገራል። የእግዚአብሔር ልጅ ነኝ ይላል። ከመስቀል እስኪ ይውረድ፣ ራሱን ያድን እኛንም ያድን ይሉ ነበረው ከጎንን ከግራና ከቀኝ የተሰቀሉት። ወዲያው ግን በቀኝ የተሰቀለው ተለውጦ ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው ይላል። አስበኝ። እነዛ እንዳልተጠቀሙ ይሄ ግን እንደተጠቀመ ጌታችን ያረጋግጥ ዘንድ እውነት እልሃለሁ ዛሬ ከኔ ጋራ በገነት ትሆናለህ ብሎ የተዘጋችብንን የገነትን ደጅ ሊከፍትልን እንደመጣ ሞቱ እኛን ከራሱ ያስታረቀበት ታላቅ እድላችን እንደሆነች የሞተውም ለአዳም ዘር በሙሉ ለሰው ልጆች በሙሉ እንደሆነ ጌታችን ለዚህ ለወንበዴ ገነትን በመክፈት አረጋግጦልናል። እንግዲህ ክርስቲያኖች ብዙ አይነት ሞት አለ። የስጋ ሞት አለ። በስጋ ሞት ወደ መቃብር ነው የምንወርደው። የነፍስ ሞት አለ። በነፍስ ሞት የምንወርደው ወደ ገሃነመ እሳት ነው፣ ወደ ሲኦል ነው። መጀመሪያ ወደ ሲኦል፣ በኋላ ደግሞ ከስጋችን ጋር ነፍሳችን ተዋህዳ ወደ ገሃነመ እሳት እንወርዳለን። ሌላው የህሊና ሞት አለ። ጌታችን እኛ የምንሞተው ሞታችንን እኛ ስንሞት በድንገተኛ ሊሆን ይችላል የምንሞተው፣ አሁን እንዳለው ትንፋሽ አጥሮን ማለት ነው። በድንገት ልንሞት እንችላለን። እግዚአብሔር ከዚህ ድንገተኛ ሞት ሁላችንም ይጠብቀን። አሁን አስተምሮናል። ተመልሰን አሁን ስንቶቻችን የጸሎት መጽሐፍ ቤታችን ነበረን? ስንቶቻችን መምህረ ንስሐ ነበረን? ስንቶቻችን ከእግዚአብሔር ጋር የተስተካከለ የጠበቀ ግንኙነት ነበረን?
የቆጩን ብዙ ነገሮች የሉ። ይሄ በጥቂቱ እሱ መምጣቱ ነው ጌታችን። ከመምጣቱ በፊት ግን እድል ሊሰጠን ይሄን አሳየን። ይሄ ሁል ጊዜ የሚደጋገም መስሎን አሁን በቋፍ ያለን አለን። መቼ ነው ከተማው የሚከፈተው ብለን ወደ መርነው ስራችን ለመመለስ ለጊዜው አሁን ልክ የተስተካከልን የምንመስልበት አይነት ህይወት የያዝን። አንዳንዴ ሰው ታሞ አልጋ ላይ ሲተኛ ሁለተኛ እንደው እግዚአብሔር ይማረ ስንባል ደስ ይለናል፣ አሜን እንላለን። ቀድመን ባንጠራውም ባንቀርበውም ያ ህይወታችን በዛው የሚቀጥል ይመስላል። ታሞ የተነሳ እግዚአብሔር ረሳ የተባለ ህይወት የተገኘብን አለን። ይሄ እድል ሁሌ የሚደጋገም እንዳይመስለን ክርስቲያኖች። ይሄን እድል፣ ይሄን መከራ፣ ይሄን ችግር ወደ ራሳችን ያመጣ ነው እኛ ነን ራሳችን። እሱ ይሄንን መከራ ሊያርቀው ይችላል፣ ሊያርቀው እና ሞታችንን የሞተልን እኛ በስጋ እንደገና በነፍስም እንዳንሞት ነው። እሱ በስጋ ሞተልን። በስጋ ሞቶ እኛን ነፃ ያደርገን ዘንድ፣ ከዲያብሎስ ተገዥነት ከቁራኝነት ያላቅቀን ዘንድ እሱ ሞተልን። እሱ የማይሞት ነው። መለኮት አይሞትም። እኛ የምንሞተው ድንገት ነው ወይም ታመን ነው። ግን ሞት ግዴታ ነው ለሁላችንም። አልሞትም ማለት የሚችል ሰው የለም። እግዚአብሔር ግን አይሞትም። ሞት እሱን አያውቀውም። ዘላለማዊ አምላክ ነው። ሕያው አምላክ ነው። እኛ የምንሞተው በግድ ነው። እሱ ግን በፈቃዱ ሞተ። የሞተውም የእኛም ሞት ነው። ለምንድን ነው በሞት ያዳነን? እስኪ አሁን በዚህ ወቅት እንኳን ካለው ችግር ዓለምን ለማዳን ሰዎች በስንት መንገድ ነው እየተረባረቡ ያሉት? ማን ነው አሁን ዓለምን ሊያድነው የሚችል? የትኛው ዶክተር፣ የትኛው ሐኪም፣ የትኛው ተመራማሪ? ብዙ የሚነገሩ ነገሮች አሉ። ይህንን ተከትሎ የአውሬውን መንፈስ ወደ እያንዳንዳችን ወደ ክርስቲያኖች ሕይወት በአስገዳጅነት ክትባቱን ወይም ሌሎቹን ነገሮች ተከትሎ ለማምጣት በረቀቀ መንፈስ በረቀቀ መንገድ ጠላት እየሰራ ያለ ስራ ሁሉ አብሮ አለ። ከዚህ ጋር አብሮ አለ። ራስን ነገ ይሻላል ብቻ ብሎ ሳይሆን እግዚአብሔርን ከያዝን ምንም እንኳን ከባድና ጨለማ ከፊታችን ቢጠብቀንም እናልፈዋለን። እሱ እያለ ጨለማ የለም። እሱ እያለ ሞት የለም። እሱ እያለ መሸነፍ የለም ብለን ነው መዘጋጀት ያለብን። ይህ ሁሉ አለ። ማን ነው አሁን ዓለምን የሚያድነው? እንዴት ሆና ነው ዓለም የምትድነው? እንዴት ሆና ነው ዓለም የምትርፈው? አሁን ሰውን ሁሉ ለማዳን የትኛው ዘዴ ይሆናል? የሰውን የልብ ጭካኔ ከእግዚአብሔር የተጣላውን ሰው ወደ ገነት ለመመለስ እግዚአብሔር ያገኘው ብቸኛ መንገድ ሰውን ሞቶ ማዳን ነው። ማንም ማንንም ሞቶ ማዳን አይችልም። ሞቶ ማዳን የሚችለው የማይሞተው እግዚአብሔር ብቻ ነው። እኛ ሞተን እንሞታለን እንጂ ሞተን ማዳን አንችልም። ብዙ ነቢያት ሞተዋል፣ ማዳን አልቻሉም። ማዳን አልቻሉም። እሱ የማይሞተው ሞቶ ሞት የማያሸንፈው ነውና ሞቶ ወደ መቃብር ሄዶ ሞትን ሁሉ ከሰው ልጅ አጥፍቶ ዳግመኛ በሞት እንዳንያዝ፣ በሞት በኃጢአት እንዳንያዝ፣ በበደል እንዳንያዝ ሞቶ ከሙታን ተለይቶ ተነስቶ አድኖናል። እና ጌታችን ለሁላችን ነው የሞተው። እንግዲህ የሞተው ቅጣታችንን ተቀብሎ ነው። የሞተው የእኛን ሞት ነው። የሞተው ፈውስ እናገኝ ዘንድ ነው። የሞተው ገነትን እንወርስ ዘንድ ነው። የሞተልን ለሁላችን ነው። በዚህ ሞት ነው ሁላችንን የሚያዳንን። የሚያድነን የራሳችን ጽድቅ አይደለም። ሰው በራሱ የሚደክመው ድካም አለ። አሁን በዚህ ሰዓት ቤታችሁ ሆናችሁ ቤቴ ነኝ ቤተ ክርስቲያን መሄድ አይቻል፣ ብላችሁ ሳትሰንፉ በያላችሁበት ሆናችሁ በሌሊት ነቅታችሁ ዛሬ ጌታዬ የተሰቀለበት ቀን ነው፣ ቆሜ ቢሆን ኖሮ ደጅህን ረግጥ ነበረ፣ እስምህ ነበረ፣ አያችሁ ነበረ ብላችሁ በማለዳ ነቅታችሁ ባለው ዘዴ ቆማችሁ እያስቀደሳችሁ ያላችሁ አላችሁ። ራሳችሁን አሸንፋችሁ ራሳችንን አሸንፈን። ይሄ ግን አይደለም የሚያድነን። ምጽዋታችን፣ የምንጸው ጽሑፍ፣ የምንዘምረው መዝሙር፣ የምንሰብከው ስብከት፣ የምንሰራቸው የተለያዩ ስራዎች አይደሉም የሚያድኑት ሰውን። የሚያድነን ያዳነን መድኃኔዓለም ነው። የምንድነው በበጎ ስራችን አይደለም። አንዳንድ ሰዎች አሉ፣ ምንድነው ዋናው ቤተ ክርስቲያን መሄድ አይደለም ጥሩ ልብ ነው ይላሉ። ደግ ስራ ከሰራው የትም ሆኜ ምን ችግር አለው? እግዚአብሔር የሚፈልገው ጥሩ ስራ ነው ይላሉ። በክርስቶስ ካልሆነ በቀር ሕይወት የለም። መንገድም ሕይወትም እሱ ብቻ ነው። የምንድነው በመድኃኔ ዓለም ብቻ ነው። ምንድነው በሱ መዳን ማለት? በሱ ስም መጠመቅ አለብን። ያላመናችሁ እኛ አምነን ተጠምቀናል። ስንጠመቅ በአዳም የተነሳ ያገኘነው የመጣብንን የወረስነውን ኃጢአት እንላቀቃለን። ጥምቀቱ ከኃጢአታችን ነፃ ያደርገናል። ተመልሰን ግን ልክ ወደ ምንድነው ወደ እንትናችን እንደ ወደ ትፋታችን እንደሚመለሱ ሰዎች ወደ በደላችን ወደ ጥፋታችን ደግሞ እንመለሳለን። ተቀድሰን በ40 ቀናችን በ80 ቀናችን ቅብአ ቅዱሱን ተቀብተን ቅዱስ ስጋውን ክቡር ደሙን ተቀብለን ንጹህ ሆነን በዛው አንቀጥልም። የተለያየ ነገር ውስጥ እንዘፈቃለን። እንደሱ ሆኖ ግን ርስቱን መውረስ አይቻልም። እንደሱ መሆን ማሳደፍ ለሞት አሳልፎ ይሰጣል፣ ለዳግመኛ ሞት። ጌታችን በሉቃስ ወንጌል ምዕራፍ 13 ቁጥር 1 ጀምሮ ለገሊላ ሰዎች ባስተማረው ትምህርት፣ ለፈሪሳውያንም ባስተማረው ትምህርት እናንተ ሁላችሁ ንስሐ ባትገቡ ትጠፋላችሁ ነው ያለው። ተጠምቀን ልጅነት አግኝተን ያን ያገኘነው ልጅነት በዝሙት፣ በዘረኝነት፣ በሌብነት፣ በአድመኝነት፣ በተንኮል፣ በሴራ ይሄን በመሳሰለው በደል ሁሉ አቆሽሸን ከሆነ ንስሐ መግባት አለብን። ጌታችን ሞቱ የሚያድነን፣ ሞቱ ርስቱን የሚያወርሰን ያቆሸሽነውን ገላችንን በንስሐ ስንታጠበው ነው። መታጠብ አለብን። በንስሐ መመለስ አለብን። ድናሃል፣ ድነሻል እያሉ የልብ ልብ የሚሰጡን ዝም ብለው ቃል እየነጠቁ የሚበሩ ጭልፊቶች። ጭልፊት ስራው ራሱን ማሳደር ብቻ ነው። ስለኛ ዶሮ እርባታ ችግር የለበትም ጭልፊት። ዶሮአችንን መጠበቅ ያለብን እኛ ነን። እንደዚህ አድርገው ልባችንን በአንድ ቃል ብቻ የሚያቆሙ፣ እኛም የምንጠቅስላችሁ ቃል ያለው የእግዚአብሔር ቃል ውስጥ ነው። ንስሐ ካልገባን እንጠፋለን። መመለስ አለብን። ያቆሸሽነውን ሰውነታችንን በንስሐ ማስተካከል አለብን። በንስሐ ስናስተካክል አንዱ የሞተልን የጌታችን ሞት እንዲጠቅመን የተጣላን መታረቅ አለብን። የበደልነውን መካስ አለብን። እቤታችን ቁጭ ብለን የ TV channel ብቻ መቀያየር አይደለም። ዜና መከታተል ብቻ አይደለም። ስንት ሰው ሞተ ደግሞ ዛሬ፣ ቴክሳስ ስንት ደረሰ? ኧረ ይሄ ነገር እያደገ ነው። በየቦታው እየደወሉ መጠየቅ ብቻ አይደለም። የተጣላነው ሰው ካለ፣ የበደልነው ሰው ካለ ይቅር በለኝ እንበል። የበደለንም ሰው ካለ ደግሞ ትቼልሃለሁ እንበለው። እንታረቅ። ለሁላችን የሞተልን ሞት እንዲጠቅመን የሞተልን ሊያድነን ነው። ልክ በቀኙ የተሰቀለው ወንበዴ ወደ ገነት እንዳስገባው እኛንም መንግስተ ሰማያት እስክትከፈት ድረስ በስጋ ብንሞት ነፍሳችንን በገነት ሊያሳርፋት፣ በኋላ ደግሞ በፍርድ ቀን በቀኙ አቁሞ መንግስቱን ሊያወርሰን ነው የሞተልን። ይሄ ሞት ትልቅ ዋጋ ለኛ መዳን የተከፈለበት ነው።
ይሄ ሞት እኛን ለማዳን የተከፈለ ነው። እንደ ከንቱ አንቁጠረው። በማስተዋል እንድንራመድ፣ በሞቱ ዳግመኛ እንድንሞት ሳይሆን ከሞት እንድንድን፣ በንስሐ ተመልሰን ቀን ሰጥቶን ደግሞ ቅዱስ ሥጋውን ክቡር ደሙን ተቀብለን መንግስቱን ርስቱን እንዲያወርሰን የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ይሄ ትምህርት በዓመት አንድ ቀን ብቻ ሳይሆን በየጊዜው የምንማረው ነው። በዓሉ በዓመት አንድ ቀን ብቻ ሳይሆን በየጊዜው የሚከበር ነው። ወደፊትም ደግሞ አሁን ይችን ሳምንት አሳልፈን ሰሙነ ሕማማት ላይ ስንደርስ ስቅለትን እንደገና እናከብራለን። ይሄው ነው በቃ ለክርስቲያን ሕይወቱ ይሄ ነው። በዚህ ነው አእምሯችን መሞላት ያለበት፣ ሕሊናችን በዚህ ነው መጥገብ ያለበት፣ ውስጣችን በዚህ ነው መርካት ያለበት። ይሄንን ሁሌ እንፈልግ። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። ስላስተማረን የተመሰገነ ይሁን። እሺ።
እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው። ሕይወት
ሰጠን እንጂ ጥፋቱ ምንድነው?
እውነት
ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰቀል ሲሰሰም፣ የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድነው? ከቃሉ እብለት ባያገኙበት ዝምታውን አይተው አላዘኑለት። ባላወቁት መጠን ጠሉ ካለ በደል
ጥፋቱ ምን ይሆን የሚያደርስ ከመስቀል? ጥፋቱ ምን ይሆን የሚያደርስ ከመስቀል? እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው።
ሕይወት ሰጠን እንጂ ጥፋቱ ምንድነው? የልቡን ትሕትና ፍቅሩን ሳያስተውሉት ቸሩ ጌታችንን አቻኩለው ሰቀሉ። ሩሩሁን ጌታ ቸንክረው ሰቀሉት። ሞትን አስወግዶ ቢሰጣቸው ሕይወት፣
ሞትን አስወግዶ ቢሰጣቸው ሕይወት እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ። የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው?
ስለ ቸርነቱ ስድብን ከፈሉ፣
ስለ ርኅራኄው የእሾህ አክሊል ሰጡት።
ሐሞትና ከርቤ ሆምጣጤ ደባልቀው፣
መራራ አስጎነጩ
ጨክኖ ልባቸው፣ መራራ አስጎነጩ ጨክኖ ልባቸው።
እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ። የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ፈውስን ለሰጣቸው
ልባቸውን ሞልተው አሉት ወንበዴ
ነው ስቀለው ስቀለው። ከእጁ በረከት የተሻሙ ሁሉ ይጮኹ ነበረ ይገደል እያሉ፣ ይጮኹ ነበረ ይገደል እያሉ። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ። የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ። የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? እመቤታችን
ማርያም አገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ። ከመናበዊ
ከመቅሰፍት ሁሉ ከጠላት ሰይጣን ሰውረሽ እንድትጠብቂያት
በምልጃሽ።
ከክፉ ደዌ ከመቅሰፍት ሁሉ ከጠላት ሰይጣን ሰውረሽ እንድትጠብቂያት በምልጃሽ።
እመቤታችን ማርያም
ዓለምን ሁሉ ጠብቂልን በምልጃሽ። እመቤታችን ማርያም ዓለምን ሁሉ ጠብቂልን በምልጃሽ።
ከክፉ ደዌ ከመቅሰፍት ሁሉ ከጠላት ሰይጣን ሰውረሽ
እንድትጠብቂን በምልጃሽ።
ከክፉ ደዌ ከመቅሰፍት ሁሉ ከጠላት ሰይጣን ሰውረሽ
እንድትጠብቂን በምልጃሽ። እመቤታችን ማርያም አገራችንን ጠብቂልን በምልጃሽ።
እመቤታችን ማርያም ዓለምን ሁሉ ጠብቂልን በምልጃሽ ከክፉ ደዌ ከመቅሰፍት ሁሉ ከጠላት ሰይጣን ሰውረሽ እንድትጠብቂያት በምልጃሽ ከክፉ ደዌ ከመቅሰፍት ሁሉ ከጠላት ሰይጣን ሰውረሽ እንድትጠብቂያት በምልጃሽ።
መድኃኔዓለም አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ አዳነን በማይሻር ቃሉ።